ሰላም ሰላም፣ ውድ የአቢሲኒያ አድማጭና ተመልካቾቻችን እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልን። ዛሬ እንግዲህ ይዘንላችሁ የመጣነው ጽጌና አቢ ቀለበት አስረዋል ማለት ነው። ደስ ይላል። እኔ ግን ትንሽ አነጋጋሪ የሆነብኝ ነገር አለ። ለምንድን ነው እሱ ሲስማት እንግዲህ እንደምታዩት ነው ፎቶ ላይም ጭምድድ ያደረገችው ፊቷን። I don't know፣ አንድ ሰው በደስታ ሊፈነጥዝ ይገባል እንጂ ጭምድድ አደርጋ ፊቷን ልክ የሆነ የሚቆነጥጣት ያህል እንደዛ የተሰማት ይመስለኛል። ለምንድን ነው ያንን feeling ያደረገችበት ምክንያት አልገባኝም። ምክንያቱም ከዳኒ ጋር ያላት ሁላችንም ዳኒና እሷ ቢጋቡ ከዳኒ ጋር አብረው ቢቀጥሉ የሚል ሁላችንም ጋር ሀሳብ ያለ ነገር ይመስለኛል። ትንሽ ግን በቃ የሆነ የተደናገጠችበት መንገድ አለ፣ አላሰበችም። አንዳንዴ ራሳችን ready ሳናደርግ ሁለት ልብ የምንይዝ ሰዎች ከሆንን አሁንም ቢሆን እንደዛ ነው የሚሆነው ማለት ነው። እና ይሄን ያህል ልክ የቆነጠጣት ነው እንጂ የሚመስለው ልክ ቀለበት አድርጎላት እሷ ደስተኛ ሆና አላየሁም። ምክንያቱም በጣም ፊቷን አጨማዳው ሳይ የሆነ መርፌ ስትወጉ ልክ ፊታችሁ ላይ የሚያሳየው feeling ነው ያሳየችው። እና ያ ነገር ታዲያ እኔ ጋር ጥፋት ነው፣ ሁላችሁም ተመልክታችሁታል። እና በብዛት ደግሞ ማለት ነው ዳኒና ጽጌ አንድ ላይ የሆኑ፣ ዳኒና ጽጌ አብረው የሆኑ የምንል ብዙ ሰዎች አለን። አዎ፣ የሰው ልጅ እኛ እንዳሰብነው ወይ እኛ እንዳልነው ቢሆን ኖሮ ሁሉም ነገር እኛ ባልነው ነበረ መሆን የነበረበት። ግን የሰው ልጅ ተፋቅሮ ተፋቅሮ 2 ዓመት እንኳን 3 ዓመት አብሮ ቆይቶ የማይጋባ ሰው አለ። በጣም እየተዋደዱ ራሱ የማይጋቡ ሰዎች አሉና ሁል ጊዜ እግዚአብሔር በፈቀደው መንገድ እንጂ የሰው ልጅ ስላለው ምንም ነገር ይሆናል ብለን ማሰብ የለብንም። እና በእኔ በኩል ጽጌ እንኳን ለዚህ ቀን አበቃሽ፣ ደስ ይላል። ህይወት እንዲህ ናት። እኛ ባሰብናት ሳይሆን እሱ ባሰበልን መንገድ ነው የምንጓዘው። እና ስለ ሁሉም ነገር እንግዲህ የድንግል ልጅ ከእናቱ ጋር ይክበር ይመስገን እያልኩኝ ማለት ነው። ቀሪ ዘመናችሁ የተባረከ ይሁን። እንደዚህ ደግሞ ሴት ልጅ የሚወዳትንና የሚያፈቅራትን ስታገባ ጥሩ ነው ብዬ አስባለሁ። እና እግዚአብሔር እንግዲህ ከአንቺ ጋር ትሁን እላለሁ። እግዚአብሔር እንግዲህ ከአንቺ ጋር ይሁን እላለሁ። የሆነ ግን እርግጠኛ ያልሆንሽበት ነገር ስላለ ግን ብቻ እኔ ማለት የሆነ ነገር እርግጠኛ ያልሆነችበት ነገርን ያየሁበት ነገር አለ። ብቻ እግዚአብሔር እንግዲህ የውስጥሽን ኃያልና የልብሽን ሁሉ ይሙላል እችላለሁ። በጣም ደስ የምትልና ሁላችንንም ያው በ social media ዘና ፈታ የምታደርግ፣ ከዳኒ ጋር ሆነው ደግሞ ብዙ ሰዎች ውስጥም አይን ውስጥ የገቡበት መንገድ ከመጀመሪያው ጀምሮ ስለ ሕይወት ታሪኳ፣ ስላለው ነገር፣ ስለ አስተዳደጓ፣ ስለነበራት ነገር ያን ሁሉ challenge አድርጋ ለዚህ በቅታለች እቺ ሴት ማለት ነው። እና እንግዲህ ያው ዳኒ ቢከፋም ቢለማም የራሱ የሆነ ሰው መቼም ወደፊት ያገኛል ብለን እናስባለን። ወንድ ልጅ ችግር የለበትም። ወንድ ልጅ ምንጊዜም ሴት ልጅ ወንድ ልጅ የሚያፈቅራት እንደዛ ስላችሁ ሴት ልጅ ሳታፈቅረው ወንድ ልጅ ብቻ እያፈቀረ መጎዳት አለበት ብዬ አላስብም። በዚህ አላምንም። ግን ወንድ ልጅ ደግሞ more ለአንቺ ክብር የሚሰጥሽ፣ ለአንቺ ለሚወድሽ፣ ለሚያፈቅርሽ፣ ቦታ ለሚሰጥሽ ሰው ደግሞ አብረሹ ብትሆኚ ነገ የምትጎጅበት ነው ብዬ አላስብም። ፍቅር እየበለጠ እየጠነከረ እየጠነከረ ይሄዳል። ዛሬ ላይ ግን ትንሽ ፊቷ ላይ ያነበብኩት ነገር ፊቷን ልክ ጭምድድ ስታደርገው የሆነ ነገር አለ። በቃ እዚህ ጋር ራሷ ready አይደለችም ወይ ደግሞ ያላመነችበት ነገር አለ ብዬ አስቤ ነበር። በኋላ ላይ ግን ከተረጋጋች በኋላ ተረጋጋ ተብሎ እንትኑ ካሜራው ቆመ። ከተረጋጋች በኋላ እንደገና ወደ ራሷ ተመልሳ ያው ቀለበቱም ተደረገ፣ እንትኑም ተከፈተ፣ ደስታቸው ተገለጸ ማለት ነው። ጓደኞቿም እንግዲህ ደስታቸውን ሲካፈሉ ነበር። እነሱም ደስ የሚል ነገር ነው ያሳዩን። ያም ደግሞ በጣም አሪፍ ነው፣ ደስ ይላል። እንዳለ እንትኑም የነበረው ቦታው እንትኑ ምንድን ነው ይሄ dim light ኡ የነበረው ሻማው ምናምኑ ምናምኑ ነገር ያ በጣም ያምር ነበረ። እሷ በሩን ከፍታ ስትገባ እነሷን ባላሰበችው መንገድ ያን ነገር ማድረጋቸው በጣም ደስ ይላል። እና ልላችሁ አሰብኩት ምንድን ነው ሁሉም ሰው ዳኒ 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 ትላላችሁ እኮ እንትኖች ህዝቡ ማለት ነው። እና እንግዲህ እግዚአብሔር ያልፈቀደው ይሆናል። ይሄ ልጅስ እንግዲህ ምን ይወጣለታል ስታስቡት፣ ዳኒ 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 ብላችሁ የምታስቡት እንግዲህ እሷና እሱ የሚተዋወቁበት መንገድ አለ። ዳኒ ደግሞ የስራ ባልደረቧም ጓደኛዋም ወንድሟም ነው።
እንዳየነው ከሆነ እሷም ስትናገር ነበር እንደ ወንድምም እሱም በፊትም ያው ሲጠየቁ በነበረ ሰዓት ላይ ጓደኛ እንደነበራት ጓደኛ ፈቅዶ ይሄን ነገር ያደረጉበት መንገድ የነበረው ነገር ሁላችንም አይተናል። ታዲያ ለምንድን ነው እንደዚህ አይነት ነገሮች ውስጥ እንትን የምንለው? እና እባካችሁን የሰውን ሕይወት ላይ እኛም ገብተን መፈረጅ፣ መፍለጥ፣ መቁረጥ አለብን ብዬ አላስብም። ማንም ሰው የራሱ የሆነ ሰው እግዚአብሔር ከላይ ይሰጠዋል። ማንም ሰው ደግሞ ሰው እንዳሰበው ቢሆን፣ ሰው እንደፈቀደው ቢሆን ኖሮ የት በደረስን ነበር። እኛም የተመኘውን የፈለግነውን ያሰብነው ነገር ቢሆን የት በደረስን ነበር። ግን ሁላችንም እናስባለን። እግዚአብሔር ደግሞ ያንን ነገር ካላደረገልን ምንም ልናደርግ አንችልም። እና እንግዲህ ያው ዳኒ ዳኒ የምትሉ ሰዎች አላችሁ። ያም ከመውደዳችሁ አንጻር ሊሆን ይችላል። ከዛ ውጭ ግን እንግዲህ ማርቲ ቤዚ ምርጥ ጓደኛ ናቸው። እንግዲህ ያው እግዚአብሔር ከፍ ያለ ቦታ ያደርሳቸው እላለሁኝ። ግን ያው አንድ ዳኒ አለመምጣቱ ቅር ያላቸውም ሰዎች ነበሩ። እንግዲህ እዚህ ቦታ ላይ ተገኝቶ እንትኑን ቢካፈል ደስ ይላል። ግን ባለፈው መጥቶ በነበረ ሰዓት ላይ በጣም ተረብሾ ነበር። በጣም የሆነ ስሜት ተሰምቶት ነበር እና ለምን ተቀየረ፣ ለምን እንደዛ ሆነ፣ ለምን ደበረው የሚል ነገር ሁላችንም ጋር ጥያቄ ነበረ። እንደ ወንድ ልጅ አንዳንዴ እሱ የሚያስባት ወይ ደግሞ እሱ የሚመኛትን ሌላ ሰው መንተፍ ሳይደርግበት ስለማይወድ ያ ነው ወንድነት መሸነፍ ምናምን ነገር ስለማይፈልጉ ወንዶች በዛ መልኩ ይመስለኛል። እና ብቻ ያው ፍቅር እንዳሰቡት ሳይሆን ለእኔ ብቻ ብሏል። ስለዚህ እንደዛ ነው። ምክንያቱም ፍቅር እንዳሰቡት ቢሆን የትና የት በደረስን። ሁላችንም እንዳሰብነው አይደለም፣ ፈጣሪ እንዳሰበልን እንጂ እኛ እንዳሰብነው አይደለም። እግዚአብሔር ነው ለሁሉም እንጀራውን የሚሰጠውም ፍቅርን የሚሰጠውም ሁሉ ነገር ከጸሎት ጋር ስናደርግ ሁሉ ነገር ይሆናል ማለት ነው። እና እኛ እንዳሰብነው፣ እኛ እንደፈለግነው፣ እኛ እንደፈቀድነው ቢሆን ኖሮ የት በደረስን ነበረ የእውነት። እና ደስ የሚል ስሜት አለው። እሷም መቀበሏም ደስ ይላል። ግን ያን ትንሽ እንትን መነጋገር ያደረገኝ የመጀመሪያው ላይ መግቢያ ላይ ለምንድን ነው ፊቷን ጭምድድ ያደረገችበት ምክንያት አንድ ሰው ቀለበት እያደረገ ወይ የውስጧን ስሜት የደስታዋን ስሜት ልገልጻለት ሊሆን ይችላል። አላቅም። ለእኔ የታየኝ ነገር በሌላ መልኩ ሊሆን ይችላል። እና ያው ዳኒ ዳኒ አትበሏት፣ በቃ ተዋት፣ ተፋቷት። እሷ የራሷ ህይወት፣ ልጁንም አታሳቅቁት። ዳኒ ዳኒ ያላችሁ ከዚህ በኋላ አብረው ይሰራሉ፣ ከዚህ በኋላ አብረው ይመጣሉ። ብዙዎቻችሁ ግን prank ነው የምትሉት ገብቷችኋል። Prank prank እንግዲህ በህይወቴ የመጀመሪያ ምዕራፍ ነው ብላለች። የህይወቷ የመጀመሪያ ምዕራፍ ከሆነ ደግሞ እንደዚህ ባትቀልዱ ደስ ይላል። እና ምክንያቱም አንድ ሰው የህይወቴ ምዕራፍ የመጀመሪያ ስለሆነ ደስተኛ ነኝ፣ ግን እንደዚህ ሚዲያ ላይ ባይወጣ ደስተኛ ነበርኩ ብላለች። ያ ደግሞ ትክክል ነች። ሚዲያ ላይ የወጣ ነገር አይጣፍጥም። እንደምታውቁት ብዙን ጊዜ ነገሮች ቶሎ ይቋጫሉና የአፍ ወለምታ ምናምን የሚባል ነገር አለና በእንደዛ እንዳይሆን ነው እሷም የፈራችው ይመስለኛል። እንዳለችው ከሆነ ያ ነገር ነው። ግን ነገሮች ያው ያምራሉ፣ ደስ ይላሉ። ሁሉ ነገር እንዳየነው ሆኗል። እንግዲህ ትዳራቸውም ሰርጋቸውንም ነገ ደግሞ ትልቅ ደረጃ ደርሰው የምናያቸው ይሆናል ብዬ አስባለሁ። ለማንኛውም ለቤት አዲስ ከሆናችሁ like፣ share፣ subscribe አድርጋችሁ ቤተሰብ ሁኑ እላለሁ። በሌላ ቪዲዮ እስከምንገናኝ ከወዲሁ እሰናበታለሁ። መልካም ጊዜ።